ጀምሯል። ዘይባ ትገቢያለሽ ትንሽ ትንሽ ዙ ጠይቢ ጀምሯል ቪዲዮ። እሺ ውዴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አትያቸውም እንደምን ትፈጣለች ፈጣጣ። ምን አይነት ፈጣጣ ነች? ቤተሰቦች
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኛ ቤተሰቦች እንዴት አላችሁ? እንዴት ናችሁ? ደህና ናችሁ? እኛ በጣም በጣም ሰላም ነን አልሐምዱሊላህ። ዛሬ ደግሞ ለአረፋ ማለት ነው እንደምትመለከቱት ጎመን እንዲህ ነው የሚላጠው። ጠይባ እንዲህ እየላጠች ምናምን ጠይባ ጠይቢ እንደምታውቋት ማለት ነው ልታዘጋጅልን ነው። ያኔ ዛሬ ጁምዓ ነው አይደለም? ጁምዓ ማታ እንደቀረጠስን በጣም ስራ ስለሚበዛብን ዳቦ ቆሎ አለ፣ ዳቦ ድፎ አለ፣ ዶሮ ወጥ አለ፣ ክትፎ አለ። ታሳያቸዋለሽ ሁሉንም። ክትፎ አለ፣ ሌላ ምንድን ነው አይቤ አለ፣ ምድርሽ ማድረሽ ብዙ ነገር ስላለ ተዛሬ ጀምረን ነው እኛ ያው እነ መዳም ስራ ጋር ስለሆነ ለራሳችን ብቻ ስላልሆነ እንደዛ እንደዛ እያልን ባገኘን ሰዓት እየተሰራ ነው። ለማንኛውም እስካሁን ድረስ የቆያችሁት እኔ ከዘምዘም ጋር ነው። ቀጣይ ከጦይባ ጋር ቆይታ አድርጉ። መልካም ቆይታ ይሆንላችሁ። Bye bye።
ፊሊፒኖች ሆነሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ውድ የዘምዘም ተከታታዮች የዛሬ እንግዳዬ አጠገቤ እንግዳ አለችኝ። እስቲ እንግዳዬቱ ማለት ነው የአረፋ ገጠመኝ ንገሪኝ ልበልና ላስለፍልፍላችሁ። እንግዳይቱ ብንት ሙሐመድ ትባላለች። ብንት ዘሪቱ ናት። ሰላም አለይኩም ወራህመቱላሂ ወበረካቱ። ዘቦዬ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁሉ በጣም አየሽኝ እኮ እና
ስቴዲየሙ ያምራል በጣም።
አመሰግናለሁ። እንግዲህ አያችሁልኝ፣ እንግዲህ አመሰግናለሁ። ድባቡ የበዓል ዝግጅት ስለሆነ ነው ያመራት በእርግጥ። እና ለማንኛውም ማለት ነው እስቲ የአረፋ እንትን ማለት ነው ገጠመኝ ምን አለ? አላህ የሰበርኩት ምን አለሽ? ዘሩ ገጠመኝ።
የአረፋ ገጠመኝ ሁሉም የሚያስደስት ነው። አረፋ የገጠመኝ
ለምሳሌ የሆነ እንዴት ነው ህፃን ሆነሽ ልብስ በሚገዛልሽ ሰዓት አለ ለምሳሌ በዓል በዓል ላይ መቼም ህፃን ሆነሽ ልብስ ሲገዛሽ የሆነ የሚያስደስትሽ ነገር አለ።
ህፃን ሆኜ ሳይሆን ትልቅም ሆኜ የበዓል ጊዜ ግዴታ ነው።
ትልቅም
አሁን እዛ ሀገር ግድ የላቸውም አይደለም። ልብስ ገዛሽ አልገዛሽ ምናምን ምናምን ግዴታ የለም። እዛ ግን ለበዓል አዲስ ካለበሽ
አላ ሱብሃንአላህ። እና እስቲ አንቺ ለምሳሌ ምን አለሽ በዚህ ዙሪያ? የሆነ ልብስ ተገዝቶልሽ ልብስሽ ለብሰሽ አድረሻል ወይ ጫማ አድርገሽ ለብሰሽ ተኝተሻል። ጠዋት አወልቋለሁ ብለሽ ሳታወልቂው እንዳጋጣሚ የተኛሽበት አጋጣሚ አለ?
እኛ አልተኛውም ወይም እንትን አልኩም፣ ግን ቸኩላለሁ ለመልበስ።
ተገዝቶ ሲመጣ
ከተገዛልኝ በዓል ደርሶ እስከምለብሰው ድረስ ቸኩላለሁ። ግን ገጠመኜ ሰዓት የተቃጠለበት
ወይ ያለ ተብሎ ተገዝቷል።
ለኤድ ተብሎ ተገዛልኝና እኔ በአጋጣሚ ሰዓት እንትኑ ላይ ስላረኩት ያኔ አላየሁትም ነበር። በኋላ ላረገው ስዟዟር እሱ እየሸተተ ነው። እሱ ነው የኔ ያረፋ።
ግን እንዴት አዘንሽ? ወላሂ
በጣም መቶ ነው ያዘንኩት።
ከዛ እንዴት ሆነሽ?
የአረፋ ገጠመኝ ሰዓት የተቃጠለብኝ።
ሰዓት ተገዝቶ የተቃጠለኝ። እስቲ ነይ ዘምዘም ዩቱብ በዚሁ አንድ ጥያቄ ጠይቅሽ። አንቺስ ምን ገጠመኝ አለሽ?
አውቃለሁኝ ማለት ነው። ሌሊት አባታችን አባይ ማለት ነው አርጎ ገዝቶልን መጣ ልብሱ ማለት ነው።
እንዴት ለበዓል ተገዝቶልሽ?
ከዛ በኋላ
ጓደኝነት እንዲህ ነው። እሺ።
እሑድ ቀን ነው ማለት ነው ሄዶ ከዛ ቅዳሜ ቀን ገዝቶልን መጣ። ስታምር ልብሲቱን እስካሁን ለራሱ አልረሳትም። ዚኮ ትባላለች በዛ ጊዜ ፋሽን ነው እንትን። ከዛ ምን ቢሆን ጥሩ ነው። ከዛ ለበስን ምናምን ልብስ እኮ የተገዛልን ልጅ ራት አይበላም ምናምን ይባላል እኛ ሀገር ማለት ነው። ከዛ እሺ ምናምን ለብሼ ሌላ አውልቆ አውልቆ ተባለ። እሺ ከዛ ቀስ ብዬ ነው በስርዓት አስቀምጫ ነበር አይደለም። ከዛ እንደተኙልኝ ቀስ ብዬ ሄጄ አጠገቤ አድርጌው ተኛሁ። ባየው አይነካም ባየው አይነካም ብድግ ብዬ ለብሼው ትኝት። ከዛ ለብሼው እንደተኛሁ እንቅልፍ ወስዶኛል። ሲያምር
እና ያምራል። ከዛስ ጠዋት ስትነሺ ለብሰሽው ተኛሽ ወይ ምናምን አላልሽም?
ባየው አይነካም ባየው አይነካም ባየው አይነካም።
በዛው አይ ኧረ ጠጪ ነኝ፣ የአንቺ ሙቅ ነው አልፈልግም።
ኧረ ቀዝቃዛ ነው።
ከዛስ?
ባየው አይነካም ባየው አይነካም። ተይ ሁላ ለብሼው ተኛ ይሻለኝ እንዴ ስላት ደግሞ ይሸታል አዲስ ልብስ ብሎ ለሽ እንቅልፍ ላፈርጎኛል። ጠዋት ምንም አላለኝም።
እኔ እንዲህ ሆኜ ያደኩበት ጊዜ አለ።
እኔ ለብሼ አድሬ አላውቅም፣ ግን በጠዋት እነሳና ቤት ያለውን ስራ ጨርሰን መስጊድ ለመሄድ መስጊድ ለብሰን ለመሄድ
እኔ ኢድ ላይ ብቻ የሆንኩት ምንድን ነው ፈጅር ላይ የፈጅር ሰላት ቤት የሚሰገድ መስሎ ይሰግጅማ እንደሆነ አላውቅም።
እኛ መስጊድ አንሄድም።
ሰላት እዚህ ትሰግጃለሽ? ኢድ ሰላት ልትሰግጂ አይደል?
ላ እኛ መስጊድ አንሄድም። እኛ ልጆች የእኛ መስጊድ ሩቅ ስለሆነ ሜዳ ላይ ነው የሚሰገደው እኛ ጋር ማለት ነው። እኛ ምን እንደምናደርግ ታውቂያለሽ? ግማሽ ልብስ አጠባ፣ ግማሽ እንትን ልናጭድ እንሄዳለን። ቄጠማ ልናጭድ። አዎ፣ የኢድ ጠዋት የኢድ ቀን ነው። እኛ ለገጥ ልብስ በተለይ አረፋ ከሆነ ልጅ ልጆቹ ገንፎ በልተን ስናጥብ ውለን 6 ሰዓት ይመጣ ምርጥ እኮ ነው። ፏ ዝንጥ ብለሽ ተጣጥበሽ እግርሽ ልጅሽ እቤትማ ተከፋፍለን እኮ ነው።
ኧረ እቤትስ? ገና ቤትም ስራ
ከዛ ግማሽ ደግሞ ሜዳ ሄዳና እሳት ቀጠማ ሂዶ አይዶ ተማንም ነው ቄጠማ የሚታጨደው፣ አይከለከልም። ለኢድ ወላሂ የገጠር ሰው እኮ ምርጥ ነው ግን
ሸር የለውም ውስጥ።
ወላሂ የማን ነው የማን ነው ለኢድ?
ይሄ ውሃው ጣጁ በዛው ሻሽ።
ኢንሻአላህ። ከዛ ቄጠማ ልች እንሄዳለን። ከዛ ምሳችንን በልተን ከ6 ሰዓት 7 ሰዓት እንወጣለን ከወንዝ።
ቢሻን።
ከዛ ማለት ነው በልተን ጠጥተን ስንጨርስ ማስቲካ ግዴታ ነው። ማስቲካ ተገዛለች ተይው።
ከዛስ?
አልቅሰን አልቅሰን ታተገዛልን ብር ተሄደች አርቦ ወቅታችን ማለት ነው። ገዝታ ትመጣ ካልሆነ ደግሞ እኛ ሱቅም አለን።
ትገዛለች።
ከዛ አድርገን ገዝተን እኮ ነው።
ከዛ
ቤታችን የለም። ከዛ ዘፈን እንሄዳለን። ጭፈራ ያ ረቢ ጭፈራ 3 ቀን ነው የምንጨፍረው። አንድ ቀን መሰለሽ ስንጨፍር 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 ሄደሽ ታውቂያለሽ?
አዎ።